ጤና ይስጥልን የከበረ ሰላምታችን እንደ ሁልጊዜው በመላው ዓለም ሆናችሁ ቃለ ስፖርት ዩቲዩብ ቻናል ለምትከታተሉ ውድ አድማጮቻችን ሁሉ ተመኘን። ዋጋቸው ውድ የሆኑ ሰላም፣ ፍቅር፣ ጤና በቤታችሁ ይግባ ብለናል። ከእናንተ ከሆነው ቃለ ስፖርት ዩቲዩብ ቻናል ከሀገር ቤት ከባህር ማዶ የተመራረጡ ስፖርታዊ መረጃዎች ከዚህ በማስቀጠል ይደርሳሉ። የተወሰኑ የሀገር ቤት መረጃ ይዘናል። በባህር ማዶ የስፖርት የመረጃ ክፍለ ጊዜያችን የሳምንቱ መጨረሻ የአሰልጣኞች ሙሉ ጋዜጣዊ መግለጫ በአውሮፓ ታላላቅ ክለቦች ተይዟል። የጥር የዝውውር መስኮት እንቅስቃሴዎችን እናስደምጣችኋለን። አዳዲስ ነገሮች በየክለቦቹ አሉ። ሩበን አሞሪም ትልልቅ ውሳኔዎችን አሳለፉ። በጋዜጣዊ መግለጫ አረጋገጡ። ከአርሰናል ጋር በሚያደርጉት ጨዋታ ላይ በተለይም ያልተጠበቁ ተጫዋቾች ወደ ሜዳ እንደሚመጡ ተረጋገጠ። እነማን በመረጃ ክፍለ ጊዜያችን ይዘኗል። ከዛ በተጨማሪ ሩበን አሞሪም ዛሬ ያሳወቁት ነገር ማንቸስተር ዩናይትድን የሚለቁና የሚሰነብቱ ተጫዋቾችን ይፋ አድርገዋል። ግልጽ ያለውን ነገር በሰበር መረጃችን ጠብቁን። ዩናይትዳውያን ከክለቦቻችሁ የሚለቁና የሚቆዩትን በተመለከተ እሳቸው ሙሉ ማብራሪያ ሰጥተውበታል። አርሰናል ለየት ያለ ነገር እሁድ በማንቸስተር ዩናይትዱ የኤፍኤ ካፕ መርሃ ግብር ላይ ያደርጋል። ምክንያቱን እናደርሳችኋለን። አርሰናል በእሁዱ የማንቸስተር ዩናይትድ ጨዋታ ላይ ይሄን ለማድረግ የወሰነበትን ጉዳይ። ከዛ በተጨማሪ አሰልጣኝ ማይክል አርቴታ ጋዜጣዊ መግለጫ ሲሰጡ ሰበብ አልነበረም ብለዋል። የኳሷን ጉዳይ እሳቸው ያነሱት ነጥብ አለ። ለዩናይትዱም ጨዋታ ስጋት ይሆንብናል እያሉ ነው የመጫወቻው ኳስ። ከዛ በተጨማሪም በዝውውር ጉዳይ ላይ ማይክል አርቴታ የሰጡት ሰፋ ያለ መግለጫ አለ። የቦርዱ ድጋፍም አለኝ እያሉ ነው። ደጋፊዎች ሰሞኑን እንግዲህ ተቃውሞ እንዳስነሱባቸው ይታወቃል። ነገር ግን እሳቸው የቦርዱ ድጋፍ አለኝ ብለዋል። አርሰናል ወደ አንድ አጥቂ ዝውውርም በቅርቡ ይመለሳል ተብሎ ይጠበቃል። 50% ድርሻ የሚያገኝበትን የአርሰናልም ዝውውር ጨምሮ ሌሎች የቡድን ዜናዎች ተይዘዋል። ሞሐመድ ሳላህ በእንግሊዝ ፕሪሚየር ሊግ ታሪክ በአንድ ወር ውስጥ 14 የግብ አስተዋጽኦን አድርጓል። በአንድ ወር ይሄውን ላይ ያደረገው ከዚህ ቀደም ሉዊስ ሱዋሬዝ ነበረ። አሁን ይህን ዳግም ሌላኛው ሊቨርፑል ያደርጎታል። ግን የፕሪሚየር ሊግ የወሩ ምርጥ ተጫዋች እሱ አይደለም። አነጋጋሪው መረጃ እሱ ነበር። ከዛ በተጨማሪ ከሳላህ ጋር ተጨማሪ መረጃዎችን ይዘናል። ዛሬ በሰበር በርከት ያሉ የዜና ምንጮች ከሶስቱ ተጫዋቾች አንዱ ኮንትራቱን ሊያራዝም ተስማማ የሚል መረጃን ይዘው ወጥተዋል። የማንን የሊቨርፑል ደጋፊዎች ጠብቁን። አሰልጣኝ አርኔ ስሎት የሰጡት ጋዜጣዊ መግለጫ አለ። ሊቨርፑል ቤት የተለያዩ መረጃዎችን ይዘናል። ከቼልሲ ጋር በተያያዘ ቼልሲ ቤት በዚህ ሳምንት በሚደረገው ጨዋታ ላይ ሰባት ግቦችን አስቆጥሮ ያሸንፋል ብለዋል በርካቶች። ከዛ በተጨማሪ ከጉዳት ጋር በተያያዘ እሳቸው ይዘውት የወጡት መረጃ አለ። አሰልጣኙ የሰጡት ጋዜጣዊ መግለጫ አለ። ታደምጡታላችሁ። በቼልሲ መረጃችን ከዝውውር ጋር የተያያዘ መረጃዎችን ይዘናል። ማንቸስተር ሲቲ ቤት በጣም አስገራሚው መረጃ 2024 ከመጠናቀቁ በፊት አንድ ዝውውር ላይ ሰርተው አሁን ሊጨርሱት ነው። አብዱኮድር ኩሳኖቭን ይባላል። አዲሱ የሲቲ ተጫዋች ሊሆን ሰዓታት ቀርተውታል። ሃላንድን የተመለከተ መረጃ ይዘናል። ፔፕ ጋርዲዮላ ጋዜጠኞች እንግዲህ ለጠየቋቸው ጥያቄ የሰጡት ምላሽ የዛሬው አነጋጋሪ ጉዳይ ነው። ማንቸስተር ሲቲን ቤት መልካም የሚባሉ የቡድን ዜናዎች አሉ። በፕሪሚየር ሊጉ ተጨማሪ መረጃዎችን ይዘናል። ከዛ በተጨማሪ የወሩን ምርጥ አሰልጣኝ፣ የወሩን ምርጥ ተጫዋች እናደርሳችኋለን። በአውሮፓም ትልቅ መረጃዎችን ስንይዝ ሌላኛው ሰበር መረጃችን ባርሴሎና ቤት ይገኛል። ጠብቁን። እስከ ፕሮግራማችን ፍጻሜ ከቆያችሁ እነኚህና ሌሎች የተመራረጡ ርዕሰ ጉዳዮችን ታደምጣላችሁ። ከቃል ስፖርት ዩቲዩብ ቻናል ጋር መልካም ቆይታ ተመኘን። አስቀድመን የሀገር ቤት መረጃን ጀምር። ውድ ቤተሰቦቻችን፣ በሀገር ቤት የኢትዮጵያ ፕሪሚየር ሊግ 13ኛ ሳምንት መርሃ ግብር ቀጥለው ሲካሄዱ መቻል ስሁል ሽረን 2-1 በሆነ ውጤት አሸንፏል። የመቻል የማሸነፊያ ግቦች ሽመልስ በቀለና ግሩም ሀጎስ ሲያስቆጥሩ ስሁል ሽረን እንግዲህ አስቻለው ታመነ በራሱ ግብ ላይ በማስቆጠር ከሽንፈት ያልታደገች ወይም ከዜሮ ግብ የታደገች ሆናለች። መቻል ማሸነፉን ተከትሎ አንድ ጨዋታ እየቀረው ሊጉን በ2 ነጥብ ልዩነት መምራት ጀምሯል። 24 ነጥቦች ደረሰ። ስሁል ሽረ እዛው 11 ነጥብ ላይ ለመቅረት ተገዷል። የኢትዮጵያ ፕሪሚየር ሊግ መርሃ ግብሮችም እንደዚሁ ቀጥለው ይካሄዳሉ። በቀጣይ ስፖርት የመረጃ ክፍለ ጊዜ ቀሪዎቹን እንዳስሳለን። ከአውሮፓ ወጣ እንበል፣ በሰበር መረጃ እንጀምር። ሰሞኑን ዳኒ ኦልሞን የፍርድ ቤት ውሳኔን ተከትሎ በባርሴሎና እንዲመዘገብ በላሊጋው ተወሰነ። ታዲያ አሁን ላሊጋው የዳኒ ኦልሞን ምዝገባ ለማሰረዝ እንቅስቃሴ ጀምሯል። የፍርድ ቤቱንም ውሳኔ ተቃውሟል። ይግባኝ አስገብቷል። ፋብሪዚዮ ሮማኖ ታማኙ የዜና ምንጭ መረጃውን ይፋ አድርጎታል። ባርሴሎና ቤት ደስታውም 24 ሰዓት እንኳን ሊቆይ አልቻለም። ዳኒ ኦልሞም ፓው ቪክተርም ምዝገባ አካሂደው ጨርሰው ነበረ በፍርድ ቤት ውሳኔ መሰረት። ነገር ግን ላሊጋው እንግዲህ የፍርድ ቤቱን ውሳኔ ይግባኝ እንደሚልና የዳኒ ኦልሞን እንግዲህ የማስመዝገብ ሂደትን እንደሚያሰርዝ ገልጿል። የዛሬው ሰበር መረጃችን አንደኛው ይሄ ነበር። ፍራንኪ ዲዮንግን በተመለከተ ዴሮ ስፖርት ይዞት በወጣው መረጃ መሰረት የባርሴሎና እቅድ ሁለት ነው። ሁለቱም የማይሳካ ከሆነ ተጫዋቹ ላይ ከባድ እርምጃ ባርሴሎናዎች ለመውሰድ አቅደዋል። አንደኛው ደሞዙን በጣም ቀንሶ ኮንትራት ማደስ፣ ሁለተኛው ክለቡን በስምምነት መልቀቅ ነው። ሁለቱን የማያረግ ከሆነ ግን ከስብስብ ውጭ ለማድረግ በባርሴሎና በኩል እቅድ መያዙ ይፋ ተደርጓል። በሪያል ማድሪድ በኩል ኦሬሊየን ቹዋሜኒ ለቀጣዩ የሱፐር ካፕ ጨዋታ ወይም ከባርሴሎና ጋር በሚደረገው የስፔን ሱፐር ካፕ የፍጻሜ ጨዋታ እንደሚደርስ ተረጋግጧል። ተጫዋቹ እንግዲህ በቅርብ ጊዜያት በህመም ምክንያት እንግዲህ ለቡድኑ በቂ ያህል ግልጋሎቶችን እየሰጠ አልነበረም። ሜዳውን እንግዲህ በህመም በዚህም ሳምንት ለቆ ወጥቶ ነበር። ነገር ግን ለባርሴሎና ጨዋታ ዝግጁ መሆኑን ነው ካርሎ አንቸሎቲ ያረጋገጡት። በነገራችን ላይ ሱፐር ካፕን ካነሳን ከ2020 ጀምሮ ወይም ባለፉት ስድስት የፍጻሜ ጨዋታ ሪያል ማድሪድ ከስድስቱ አምስቱ ላይ ለፍጻሜ ደርሷል። ባርሴሎና ከስድስቱ አራቱ ላይ ለፍጻሜ ደርሷል። ሁለት ጊዜ በባርሴሎና ፋንታ፣ ሶስት ጊዜ፣ አንዴ በሪያል ማድሪድ ፋንታ፣ ሁለት ጊዜ በባርሴሎና ፋንታ የተሳተፈው ለፍጻሜ አትሌቲኮ ማድሪድ ነበረ። ከአትሌቲኮ ማድሪድ፣ ከባርሴሎና እና ከሪያል ማድሪድ አልፎ አያውቅም ይሄ ዋንጫ ባለፉት 6 የውድድር ዓመታት ላይ ማለት ነው። እንግዲህ ባርሴሎና እና ሪያል ማድሪድ ለፍጻሜ ሲደርሱ ከ2023 ጀምሮ ለሶስተኛም ተከታታይ ዓመት ነው። በፍጻሜው ጨዋታ ማን በድል ይወጣዋል? የፊታችን እሁድ ምሽት 4 ሰዓት የምንመለከተው ጨዋታ ነው። ቦካ ጁኒየርስ ተጫዋች ለማስፈረም በጣም ተቃርበዋል። ተጫዋቹ ደግሞ አንድሬ ሄሬራ ነው፣ የአትሌቲኮ ቢልባኦም ተጫዋች። በነገራችን ላይ ይህ ተጫዋች በቀድሞ በማንቸስተር ዩናይትድ በደንብ እናውቀዋለን። የመጨረሻው ደረጃ ላይ ደርሷል። የሕክምና ምርመራውን በቀጣይ ቀናት ውስጥ ያደርጋል ተብሎ ነው የሚጠበቀው። የቀድሞ የማንቸስተር ዩናይትድ የአማካይ ስፍራ ተጫዋች ለባምቦኔራ ወይም ለቦካ ጁኒየርስ አዲስ ተጫዋች ሆኖ በዚህ ሳምንት ፊርማውን ያኖራል። ውድ ቤተሰቦቻችን፣ ቃል ስፖርት የዩቲዩብ ገጻችን ላይ ትገኛላችሁ። ከሀገር ቤት እስከ ባህር ማዶ የተመራረጡ ስፖርታዊ መረጃዎችን እያጋራናችሁ እንገኛለን። የእንግሊዝ ፕሪሚየር ሊግ የዛሬው ትልቁ መረጃዎቻችን ናቸው። በተለይም ከአሰልጣኝ ጋዜጣዊ መግለጫ ጋር ተያይዞ በርከት ያሉ መረጃዎችን አግኝተናል። በፕሪሚየር ሊግ መረጃችን እስከ ፍጻሜ አብራችሁን ቆዩ። አስቀድመን ግን በዚህ ሳምንት የኤፍኤ ካፕ መርሃ ግብሮች ሲደረጉ ምን አይነት ውጤቶች ለትልቆቹ ክለቦች ተገመተ የሚለውን ከ90 Minutes ካገኘነው መረጃ እናጋራችሁ። ሊቨርፑል አንፊልድ ላይ ጨዋታ አለው። ሊቨርፑል ይሄንን ጨዋታ 4-0 አሸንፎ ወደ አራተኛ ዙር ያልፋል የሚል ግምት ነው በ90 Minutes የተቀመጠው። ሌላኛው ቼልሲ ነው። ቼልሲ ሞርካምቤልን ሲገጥም 7-0 የማሸነፍ አቅም አለው ብለዋል 90 Minutes። ማንቸስተር ሲቲ ሳልፎርድ ሲቲን ይገጥማል፣ 4-1 ያሸንፋል ብሏል። ከዛ በተረፈ ከትልቆቹ ክለቦች በዚህ ሳምንት ተፋላሚ የሆኑት አርሰናልና ማንቸስተር ዩናይትድ ጨዋታቸውን 2-2 ሊያጠናቅቁ ይችላሉ የሚል ግምት ነው የተቀመጠው። ታዲያ ተጋጣሚዎቻቸውን በሰፊ ግብ ማሸነፍን ለቼልሲ ሲሰጥ ትልቁ ጨዋታ በአቻ ውጤት ይጠናቀቃል። የእናንተ ምልከታ አጋሩን። የእንግሊዝ ፕሪሚየር ሊግ የወርሃ ታህሳስ የወሩ ምርጥ ተጫዋች ይፋ ተደርጓል። በእርግጥ ይህ መረጃ official ባልሆነ መንገድ ወጥቶ እኛም በማለዳው የስፖርት ክፍለ ጊዜ ያደረሰናችሁ ነበር። አሁን officially ፕሪሚየር ሊጉ ይፋ አድርጎታል። በዚህ መሰረት የኒውካስል ዩናይትዱ የፊት መስመር ተጫዋች አሌክሳንደር አይሳክ የወርሃ ታህሳስ የወሩ ምርጥ ተጫዋች ተብሎ መመረጡ ተገልጿል። አሌክሳንደር አይሳክ በወሩ ባደረጋቸው ስድስት የሊግ ጨዋታዎች ስምንት ግቦችንና ሁለት አሲስቶችን አስመለከተን። በእንግሊዝ ፕሪሚየር ሊግ የ2024/25 የውድድር ዘመንም የወርሃ ታህሳስ የወሩ ምርጥ አሰልጣኝ ይፋ ሲደረግ በዚህ መሰረት የኖቲንግሃም ፎረስቱ አሰልጣኝ ኑኖ ኤስፒሪቶ ሳንቶ የወሩ ምርጥ አሰልጣኝ በመሆን ማሸነፍ ችሏል። አሰልጣኝ ኑኖ ኤስፒሪቶ ሳንቶ ኖቲንግሃም ፎረስትን እየመሩ በወሩ አምስት የሊግ ጨዋታን በአሸናፊነት መወጣት ችለዋል። አሰልጣኝ ኑኖ ኤስፒሪቶ ሳንቶ በውድድር ዘመኑ ለሁለተኛ ጊዜ የእንግሊዝ ፕሪሚየር ሊግ የወሩ ምርጥ ሽልማትን ሲያሸንፉ ለሳቸው ደግሞ ይህ ሲሆን ለስድስተኛ ጊዜ ነው በእንግሊዝ ፕሪሚየር ሊግ። ኖቲንግሃም ፎረስቶች ፊታቸውን ወደ ዳግላስ ሉዊዝ አዙረዋል። በውሰት ከዩቬንቱስ ተጫዋቹን ማምጣት ይፈልጋሉ። ፉልሃም ሌላኛው ፈላጊ ነው። በርከት ያሉ ሌሎችም የአውሮፓ ክለቦች ተጫዋቹን እያፈላለጉ ይገኛሉ። እንደሚታወቀው ዳግላስ ሉዊዝ ባለፈው ክረምት ላይ ከአስቶን ቪላ ወደ ዩቬንቱስ ካመራ በኋላ የሚፈለገውን ያህል የጨዋታ ደቂቃ እያገኘ አይደለም ተጫዋቹም። በዚህ ምክንያት ክለቡን ለመልቀቅ ፍላጎት እንዳለው ሲዘገብ የፕሪሚየር ሊጉ ክለብ ኖቲንግሃም ፎረስት ዳግም ተጫዋቹን ወደ ፕሪሚየር ሊግ ማምጣት ይፈልጋል። የበርንማውዙም ቀኝ ተከላካይ ማክስ አሮንስ በቀጣይ የቫሌንሺያ ተጫዋች የመሆን እድሉ ሰፊ ነው እየተባለ ነው። በውሰት ነው ቫሌንሺያዎች ተጫዋቹን ለመውሰድ ድርድር እያደረጉ የሚገኙት። 9 ሚሊዮን ዩሮ የመግዛት አማራጭንም ያካተተ ውል መሆኑን ነው ከስፔን አካባቢ የሚወጡ መረጃዎች ያመለከቱት። በርከት ያሉ የፕሪሚየር ሊግ ክለቦችን ጨምሮ በአውሮፓ ትልቅ ክለቦች የክሪስታል ፓላሱን የግራ ተከላካይ ታሪክ ማትቼልን ማስፈረም ይፈልጋሉ። አትሌቲኮ ማድሪድ ደግሞ በአውሮፓ ትልቆቹ ክለቦች ስካውቶችን ልኮ ተጫዋቹን እየተመለከተው የሚገኝ ክለብ እንደሆነ ሚረር ስፖርት አስነበበ። ሰሞኑን የቤንታንኩር ጉዳይ አሳሳቢ ነበረ። በተለይም በሊቨርፑል እና በቶትናም ሆትስፐርስ መካከል በነበረው የቶትናም ሆትስፐርስ ስቴዲየም የካራባኦ ካፕ የግማሽ ፍጻሜ ጨዋታ ላይ ተጫዋቹ በማዕዘን ምት መሻማት ሂደት ላይ ወድቆ ነበር ተዝለፍልፎ። ወደ ሆስፒታል ከሄደ በኋላም በዛሬው ዕለት ወደ ቤቱ መመለሱንና ጥሩ ጤንነት ላይ እንደሚገኝ አንጌል ፖስቴኮግሉ አረጋግጧል። ስለሆነም ተጫዋቹ በሰላም ወደ ቤቱ ተመልሷል። ቀሪ ሕክምናዎቹን ቤቱ ሆኖ እንደሚከታተል ይፋ ተደርጓል። የሳውዝሃምፕተኑ ግብ ጠባቂ አሮን ራምስዴል በኒውካስል ዩናይትድ መልማዮች አይን ውስጥ ገብቷል ተብሏል። ተጫዋቹን ከተቻለ በዚህኛው ጥር ካልሆነ ደግሞ በቀጣይ ክረምት የግላቸው የማድረግ እቅድ ኖሯቸው ተጫዋቹን በስካውቶቻቸው በኩል እየተመለከቱት ነው። አሮን ራምስዴል እንደሚታወቀው ባለፈው ክረምት ነበረ አርሰናልን ለቆ የሳውዝሃምፕተን ግብ ጠባቂ መሆን የቻለው። ቀድሞም የሳውዝሃምፕተን ደጋፊ የነበረ ተጫዋች እንደነበረም አይዘነጋም። ማንቸስተር ሲቲ ወጣት የፊት መስመር ተጫዋች ኦስካር ቦብን ጨምሮ በርከት ያሉ ተጫዋቾች ወደ ሜዳ ተመልሰውለታል። አሁን ላይ ከቡድኑ ጋር ልምምድ ጀምሯል። ጥሩ ዜና ነው። መቼም ወደ ሜዳ እንደሚመለስ ግን አላውቅም ብሏል ፔፕ ጋርዲዮላ። በሌላ በኩል የተከላካይ ስፍራ ተጫዋቹ ሩበን ዲያዝም ተመልሷል። ማንቸስተር ሲቲ ከሊግ ሁለት ክለብ ሳልፎርድ ጋር ምሽት 2 ሰዓት ከ45 በኤፍኤ ካፕ ቅዳሜ የሚደረግ መርሃ ግብር ነው። እሳቸው በጋዜጣዊ መግለጫ ላይ ግን በርከት ያሉ ጥያቄዎች ቀርበውላቸው በአንድ ጥያቄ ግን ስልችት ብሎኛል ብሏል። በተለይም ከዝውውር ጋር በተያያዘ ለተጠየቀው ጥያቄ ሁልጊዜ አንድ አይነት ጥያቄ መጠየቅ እኔ ሰልችቶኛል፣ እናንተ መጠየቅ እንዴት አልሰለቻችሁም ብለዋል ጋዜጠኞቹን። አንደኛ ስለ ዝውውር አትጠይቁኝ፣ ሁለተኛ ማርሙሽ የኔ ተጫዋች አይደለም፣ ስለሆነም የኔ ስላልሆነ ተጫዋች አልመልስም፣ ሶስተኛ የኔ ተጫዋች ካልሆነ ደግሞ እናንተ ጥያቄ ባትጠይቁኝስ ብለው ከ1 እስከ 3 ማብራሪያ ሰጥቷቸዋል። እጅግ በጣም አነጋጋሪ ምላሽ ነበረ ለጥያቄ መለሱት። ነገር ግን ታማኙ የዜና ምንጭ ፋብሪዚዮ ሮማኖ እንዳረጋገጠው ከሆነ ኩሳኖቭን ለማስፈረም 2024 ከመጠናቀቁ በፊት ድርድሩ ከሌንስ ጋር ተደርጓል። ስለሆነም ሲጠበቅ የነበረው ነገር ውይይቶቹን እንግዲህ በመግባባት መጨረስ ነበር። በፔፕ ጋርዲዮላ በኩል ተጫዋቹ እንዲመጣ ሙሉ ፍላጎት አለም። ስለሆነም በሁለቱ ክለቦች መካከል ድርድር የነበረው ገና የፈረንጆቹ አዲስ ዓመት ሳይገባ ነበረ። ስለሆነ ማንቸስተር ሲቲ አብዱኮድር ኩሳኖቭን በ50 ሚሊዮን ለማስፈረም ከሌንስ ጋር ከስምምነት መድረሳቸው ነው በርካታ ምንጮች ያስነበቡት። በሲቲ ቤት የ5 ዓመት ኮንትራት ሲደመር አንድ ተጨማሪ ዓመት እስከ 2030 የሚያቆየውን ኮንትራት ይፈርማል ተብሎ ይጠበቃል። የማንቸስተር ሲቲው የፊት መስመር ተጫዋች ኤርሊንግ ብሮት ሃላንድም የሽልማት ተበርክቶለታል። የዓመቱ ምርጥ ተጫዋች በመባል የ2024 የኖርዌይ የዓመቱ ምርጥ ተጫዋች ሽልማትን ነው ኤርሊንግ ብሮት ሃላንድ ማሸነፍ የቻለው። ኤርሊንግ ብሮት ሃላንድ ለተከታታይ 5 ዓመታት የዓመቱ ምርጥ ተጫዋች በመሆን በኖርዌይ እግር ኳስ ማህበር መመረጥ ችሏል። ሽልማቱን ማሸነፍ ለእኔ ትልቅ ነገር ነው፣ ለ5 ተከታታይ ዓመት በማሸነፌም ኮርቻለሁ ብሏል ኤርሊንግ ብሮት ሃላንድ ከሽልማቱ በኋላ። የምዕራብ ለንደኑ ክለብ ቼልሲም ከሞርኮም ጋር ጨዋታውን ያደርጋል በኤፍኤ ካፕ ሶስተኛ ዙር። ታዲያ ጉዳት ላይ የነበሩ ተጫዋቾች ግልጋሎት ያገኛል። ሰማዮቹ በጨዋታው የአምበሉ ሪስ ጄምስ እና የሮሚዮ ላቪያን ግልጋሎት እንደሚያገኝ አሰልጣኝ አረጋግጧል። ሪስ ጄምስ እና ሮሜዮ ላቪያ ለጨዋታው ዝግጁ ናቸው፣ የተወሰነ የጨዋታ ሰዓት ይሰጣቸዋልን ብለዋል አሰልጣኝ ኤንዞ ማሬስካ። በዚህ የቅዳሜ ኤፍኤ ካፕ ጨዋታ ላይም የተወሰኑ ተጫዋቾችን ከቡድኑ ቀንሰዋል። የለንደኑ ክለብ ቼልሲ ዋና አሰልጣኝ ኤንዞ ማሬስካ ታዲያ ምክንያታቸውን ይፋ አድርገዋል። ቤን ቺልዌል እና ሴዛር ካሴዴ ከጨዋታ ውጭ መሆናቸውን አረጋግጠዋል። ተጫዋቾቹ ከጨዋታ ውጭ የሆኑት በጥር ክለቡን ለመልቀቅ የሚደረገው ጥረት እንቅፋት ይገጥማቸዋል በሚል ስጋት መሆኑን የተናገሩት አሰልጣኙ ሲናገሩም ሁለት ተጫዋቾች ክለቡን ይለቃሉ፣ ስለዚህ ጉዳት አጋጥሟቸው ዝውውሩ እንዳይስተጓጎል ከጨዋታ ውጭ ያደርገናቸዋል ብለዋል። ሰማዮቹ በውድድር ዘመኑ ለ45 ደቂቃዎች ብቻ የተጫወተውን ቤን ቺልዌል እንዲሁም ካሴዴን ለመሸጥ ጥረት እያደረገ እንደሆነም ይታወቃልና ሁለቱን ተጫዋቾች የማላሰልፋቸው ጉዳት አጋጥሟቸው ዝውውሩ እንዳይስተጓጎል ነው ሲሉ ምላሽ ሰጥተዋል። በዛሬው ጋዜጣዊ መግለጫ ላይ ትንሽ አነጋጋሪ ነበረ ጋዜጣዊ መግለጫውን በሰጡበት ሰዓት ላይ የነበረው ሁነት። ለማንኛውም ተጫዋቾቹ ላይ በእርግጥ ለመሸጥ ውሳኔያቸው የዛሬ አይደለም፣ ቆየት ብሏል። ገና ከጥር የዝውውር መስኮት በፊት ነበር አስቀድመው ተጫዋቾቹን ለመልቀቅ እቅድ እንዳላቸው አሳውቀው የነበሩት። እንደ መረጃዎች ከሆነ ደግሞ ግራሃም ፖተር አዲሱ አሰልጣኝ ማለት ነው የዌስትሃም ዩናይትድ በቀጣይ ከቼልሲ ተጫዋቾችን መውሰድ ይፈልጋሉ። አንደኛው ቤን ቺልዌል ነው ተብሏል። እንግዲህ ይህን ተጫዋች ቀድመው ያውቁታል በቼልሲ ቤት እሳቸው በሰለጠኑበት ሰዓት ላይ። ስለሆነም ቼልሲ ቤት እየተገፋ ያለውንና በዚህኛው የጥር የዝውውር መስኮት ወደ ፈለገው ክለብ እንዲያመራ በክለቡ ፍቃድ የተሰጠውን ቤን ቺልዌልን ዌስትሃም ዩናይትዶች መውሰድ ይፈልጋሉ በግራሃም ፖተር አማካኝነት። በዚህ ውድድር ዓመት በፕሪሚየር ሊጉ ትልቅ የግብ ዕድሎችን በመፍጠር ሊቨርፑልን የሚስተካከለው የለም። 85 ትልልቅ የግብ ዕድሎችን ፈጥረው ከዚህ ውስጥ 35ቱን ከመረብ አዋህደዋል። ቼልሲ 70 ያለቀላቸው ሙከራዎችን አድርጎ 22ቱን አስቆጠረ። አርሰናል 67 ያለቀለት ሙከራ 27ቱን ወደ ግብነት መቀየር ችሏል። ቶትናም ከ66ቱ ወደ 29ኙን ወደ ግብነት ቀይሯል። በርንማውዝ ከ63ቱ 22ቱን ቀይሯል። በግብ ሙከራ ደረጃ ቼልሲ እንግዲህ ከሌሎቹ ከተከታዮቹ ማለትም ከአርሰናልና ከቶተንሃም የተሻለ ቢሆንም ግብን በማስቆጠር ንጻሬ ግን በአርሰናልና በቶትናም ይበለጣል። ሊቨርፑል ግን በዚህ ረገድ ግብን በማስቆጠር ሙከራዎችንም በማድረግ ያለቀላቸውን ሊቨርፑልን የሚስተካከል የለም። አርኔ ስሎት ስለ ፍሬድሪኮ ኬዛ ጨዋታን አለማግኘት ተከትሎ ሀሳባቸውን አጋርተዋል። ሁሉም ጨዋታዎች ለሁሉም ተጫዋቾች የመሰለፍ እድል አለ። ይህ ለፍሬድሪኮ ኬዛ ብቻ አይደለም። በተለይም ባስተናገድናቸው ሁሉም ችግሮች፣ ጉዳቶች እንዲሁም የአቋም ጉዳይ መሀል ከጋክፖ፣ ዲያዝ፣ ዳርዊን ኑኔዝ እና ደግሞም ከሳላ ጋር ሊፎካከርም ይገባል። ያው ግልጽ ነገር ነው። በፍሬድሪኮ ኬዛ የመጫወቻ ስፍራ ላይ የሚገኘው ሌላኛው ሞሐመድ ሳላህ ነው። ከሜዳ ለማስወጣት የሚያስችል አንድም ምክንያት በሳላ ላይ አላገኘው። ምክንያቱም እሱ ሁልጊዜም ቡድኑ በቻለው ችሎታ ያህል ያግዛል። ለቡድኑ በጣም ቁልፍ ተጫዋች ነው። መፎካከርም አለበት። ለሁሉም ተጫዋቾች ግን እድል እንሰጣለን እንደ አስፈላጊነቱ ብለው አልፈውታል። ከዛ በተጨማሪ ቨርጅል ቫንዳይክን በተመለከተ በርከት ያሉ ምንጮች በተለይም ከወደ ኔዘርላንድ አካባቢ ያሉ የዜና ምንጮች ቨርጅል ቫንዳይክ ለተጨማሪ ዓመታት በሊቨርፑል ለመቆየት የቀረበለትን ለመፈረም ተስማምቷል የሚሉ መረጃዎች ወጥተዋል። መረጃውን በተመለከተ ከሊቨርፑል የራሱም ታማኝ ምንጮች አሊያም ደግሞ ሊቨርፑል ራሱ official የሚያሳውቀው አዲስ ነገር ካለ በሰበር እናደርሳችኋለን። የኔዘርላንድ የመረጃ ምንጮች ግን ሞሐመድ ሳላህ ቨርጅል ቫንዳይክ ተስማምቷል የሚሉ ጉዳዮችን አውጥቷል። የሳላና የትሬንት አሌክሳንደር አርኖልድ ጉዳይ ግን አለየለትም። ስድስት ጨዋታዎች፣ ሰባት ግቦች፣ ሰባት assist፣ በ December ወር ብቻ 14 የግብ አስተዋጽኦ። ይህንን በፕሪሚየር ሊግ ታሪክ ያደረገው በሉዊስ ሱዋሬዝ በኩል ነበር የተመለከትነው። በአንድ የውድድር ዓመት በርካታ የግብ አስተዋጽኦችን በማድረግ ማለት ነው። ሳላ ይሄ ሁላ ነገር አድርጎ ግን በወሩ የወሩ ምርጥ ተጫዋች ሲመረጥ አሌክሳንደር አይሳክ ነበረ ማሸነፍ የቻለው። ከሳላ በአንድ ግብ ልቆ ይገኛል። ያው በ assist ደረጃ ሳላ በጣም የተሻለ ነበር። ነገር ግን ይህንን ሪከርድ የያዘው ሳላ በሁለተኝነት ነው ያጠናቀቀው። ሞሐመድ ሳላም በአማካኝ የግብ አስተዋጽኦን ለማድረግ ዘንድሮ 54 ደቂቃ ብቻ ይፈጅበታል። ባለፈው ዓመት እንግዲህ ከዚህም በጣም የወረደ ነበረ። ለእሱ በጣም ምርጡ የነበረው 2017-18 ላይ 70 ደቂቃ ነበረ በአማካይ የሚፈጅበት። ዘንድሮ ግን በጣም አሻሽሎታል። በየ54 ደቂቃው ወይ ግብ ያስቆጥራል ወይ assist ያደርጋል። ኤፍኤ ካፕ 14 ጊዜ ያሸነፈው የታሪካችን አካል ነው ብሏል። ያሸነፍነው የታሪካችን አካል ነው ብሏል አሰልጣኝ ማይክል አርቴታ። የመድፈኞቹ ዋና አሰልጣኝ ሚኬል አርቴታ ቡድናቸው ከማንቸስተር ዩናይትድ ጋር ከሚያደርገው ጨዋታ በፊት ጋዜጣዊ መግለጫ ሰጡ። እሁድ የሚጫወቱት ከትልቅ ክለብ ጋር መሆኑን ያነሱት ሚኬል አርቴታ ትልቅ ጨዋታ ይሆናል፣ ከበርካታ ደጋፊዎች ጋር ልዩ አጋጣሚ ብለውታል። አርቴታ አክለውም ኤፍኤ ካፕ አንዱ የታሪካችን አካል ነው ያሉ ሲሆን 14 ጊዜ ማሸነፍ ችለናል ሲሉ ለውድድሩ ትልቅ ቦታ እንደሚሰጡ ተናግረዋል። በቅርቡ ስለ ኳስ ስለሰጠሁት አስተያየት የሰጠሁት ነገር ሰበብ አልነበረም ያሉ ሲሆን ያልኩት ሁሉም ኳሶቹ የተለያዩ ናቸው፣ ለመላመድ በጣም አስቸጋሪ ነው ብያለሁኝ፣ ግን ለሽንፈታችን ሰበብ አይደለም ብሏል። በዝውውር መስኮቱ ለማስፈረም የምንፈልገው በቡድኑ የሌለንን ነገርና እንዲሁም ደግሞ አዲስ ነገር የሚጨምር ወይም ማምጣት የሚችል እና ተጽዕኖ መፍጠር የሚችል ተጫዋች ነው። ነገር ግን በዚህ ሰዓት ያንን ማግኘት በጣም አስቸጋሪ ነው። ቡድኑ ላይ ተጽዕኖ መፍጠር የማይችል፣ የሌለንን ነገር የማያመጣ ከሆነ በክረምቱ በዚህኛው የጥር የዝውውር መስኮት ተጫዋች ማምጣት አያስፈልገንም ብለዋል።
ሰሞኑን እንግዲህ ተቃውሞ እየደረሰባቸው ነው። እንደውም በሀሳብ መስጫ ሳጥናችን ላይ የሀሳብ አስተያየታችሁን ስመለከት ነበረና በማለዳ ስፖርት የመረጃ ክፍለ ጊዜ ላይ ከነበሩ ሀሳቦች አብዛኞቹ የአርሰናል ደጋፊዎች በማይክል አርቴታ በጣም እየተበሳጩ መሆኑን የሚገልጹ መልእክቶችን ተመልክቼ ነበረ። እሳቸው ግን አሰልጣኝ ማይክል አርቴታ ከሌሎች ክለብ ወጪዎች ጋር ሲነጻጸር በግንባር ቀደምትነት መቀመጥ እንችላለን፣ ሌሎች ክለቦች ከወጪ አንጻር ከሰሩት አንጻር የእኛ በጣም ምርጥ ነው ብሏል። ከቦርዱ ጋር በተያያዘ በጣም ብዙ ድጋፍ አለኝ፣ ማግኘቴን እቀጥላለሁ። የማገኘው ድጋፍ አሁንም እንደቀጠለ ነው። ነገር ግን ውስን ክፍተቶች ሊኖርብን ይችላሉ እንደ ቡድን፣ ከቦርዱ ግን ያለኝ ድጋፍ አልቀነሰም ብለዋል አሰልጣኝ ማይክል አርቴታ። ማይክል አርቴታ እንግዲህ በዋነኝነት በርካቶች እንደ መከራከሪያ ነጥብ ያነሱባቸው በአጥቂ ስፍራ ላይ ቡድኑ ተጫዋች እያስፈለገው ነገር ግን ይህንን እያደረጉ አይደለም በሚል ነው። ማይክል አርቴታም በአርሰናል የአሰልጣኝነት ዘመን ከ2019 ጀምሮ በአጥቂ ስፍራ ላይ ዊሊያን፣ ማርኪኒዮስ፣ ጋብርኤል ጀሱስ፣ ካይ ሃቨርትዝ፣ ሊሳንድሮ ትሮሳርድ እና ራሂም ስተርሊንግ ናቸው የፈረሙት። እነኚህ ስድስት ተጫዋቾች ከፈረሙት ውስጥ ማለት ነው። ለአርሰናል አሁን በቡድን ውስጥ እየተጫወቱ የሚገኙት አራቱ ናቸው። ጀሱስ፣ ሃቨርትዝ፣ ትሮሳርድ እና ራሂም ስተርሊንግ። ስተርሊንግ ያው በውሰት የመጣ ቋሚ ሆኖ መጫወት የማይችል ነው። ጋብርኤል ጀሱስ በጉዳት ወጣ ገባ እያለ ነው። ትሮሳርድ እንግዲህ በቡድን ውስጥ ንጹህ የ9 ቁጥር ተጫዋች ሆኖ ጥቂት ጨዋታዎችን ብቻ ነው ያደረገው። አብዛኛውን በክንፍ መስመር ላይ ነው ሲጫወት የነበረው። ካይ ሃቨርትዝ ያው ተደራቢ አጥቂ እንጂ ንጹህ የ9 ቁጥር አጥቂ አይደለም። እሱም ቢሆን ወጣ ገባ እያለ ነው በቦታው ላይ ሲጫወት የነበረው። እስካሁን በማይክል አርቴታ ንጹህ ተፈጥሮ የ9 ቁጥር አጥቂ ካመጣ ውስጥ ጋብርኤል ጀሱስ ነበረ፣ ግን እሱም በተጠበቀው ልክ አይደለም። ምናልባት ቤን ጃኮብስ ይዞት በወጣው መረጃ መሰረት አርሰናል ዳግም ወደ ገበያ በ9 ቁጥር ቦታ ላይ ቤንጃሚን ሼሽኮን የሚያገኙ ከሆነ መግባታቸው አይቀርም። የተጫዋቹ የምንጊዜም አድናቂ ናቸው ብሏል። እንደ አሌክሳንደር አይሳክ ያለን ተጫዋች ማግኘት ለአርሰናል ነገሮችን በጣም ከባድ ያደርግበታል። ምናልባት ቤንጃሚን ሼሽኮ ዳግም የሚገኝ ከሆነ አርሰናል መሞከሩ አይቀርም ብሏል። ኢታን ንዋሪም በዚህ ወር መጨረሻም ከጉዳት እንደሚያገግምና ወደ ቡድኑ እንደሚመለስ ተረጋግጧል። ከዛ በተጨማሪ ሚካ ብሪዝም በሞናኮ ቤት ኮንትራቱን ሊፈርም ተቃርቧል። ይህ ተጫዋች ዝውውሩ የሚጠናቀቅ ከሆነ በሚካ ብሪዝ የቀድሞ ክለብ አርሰናል ነውና 50% ድርሻ ከዚህ ዝውውር ላይ ያገኛል። አርሰናል የፊታችን እሁድ ከማንቸስተር ዩናይትድ ጋር በሚያደርጉትም የኤፍኤ ካፕ ሶስተኛ ዙር ጨዋታ የተለየ ማሊያ ለብሰው ወደ ሜዳ ይገባሉ። መድፈኞቹ በጨዋታው ሙሉ ነጭ ማሊያ ለብሰው ማንቸስተር ዩናይትድን በሜዳቸው ኤምሬትስ ይገጥማሉ። ክለቡ ይህን የሚያደርገውም ከ3 ዓመት በፊት ወጣቶችን ከጥቃት ለመጠበቅና ለመከላከል የጀመረውን No More Reds እንቅስቃሴም ለመደገፍ ነው ተብሏል። የማንቸስተር ዩናይትዱ ዋና አሰልጣኝ ሩበን አሞሪም በተመሳሳይም ከአርሰናል ጋር ካላቸው ጨዋታ በፊት ጋዜጣዊ መግለጫ ሰጥተዋል። ኤፍኤ ካፕ ትልቅ ታሪክ ያለው ውድድር መሆኑን የገለጹት አሰልጣኝ ሩበን አሞሪም ኤፍኤ ካፕ ዋንጫውን ማሸነፍ እንፈልጋለን ብለዋል። እሁድ አርሰናልን ማሸነፍ አለብን የሚሉት አሰልጣኙ ይህንን ለማሳካት ለጨዋታው ምርጡ ቡድናችንን ይዤ እመጣለሁ ብለዋል። ተጫዋቾቼን እወዳቸዋለሁ፣ ቡድኑ ማቆየት እፈልጋለሁኝ። በተለይ ባለተሰጥኦ ተጫዋቾችን በኮቢ ማይኖ ደስተኛ ነኝ፣ በደንብ እያደገ ነው። በተመሳሳይ አሌሃንድሮ ጋርናቾም የቡድኑ ቁልፍ ተጫዋች ነው። ስለሆነም ቀጣይ ቡድናችንን የምንገነባባቸውን ተጫዋቾች በፍጹም አሳልፈን አንሰጥም ብለዋልና ኮቢ ሜይኖም አሌሃንድሮ ጋርናቾም የቡድኑ አካል መሆናቸውን ሩበን አሞሪም ያረጋገጡ። በተቃራኒው ራሽፈርድንም ተጠይቀው ነበረ። ስለ ራሽፈርድ የወደፊት ቆይታም የተናገሩት አሰልጣኙ ራሽፈርድን የወደፊት ቆይታ የምናየው ይሆናል፣ አሁን ሙሉ ትኩረታችን ቀጣይ ጨዋታ ነው ብሏል። ልክ የእሱ ስም ሲነሳባቸው ማለት ነው። ስለሆነም እንደሳቸው እሳቤ ከሆነ ኮቢ ሜይኖና ጋርናቾ ይቀጥላሉ። ራሽፈርድ ከቡድኑ እንደሚለቅ ተረጋግጧል። አሰልጣኝ ሩበን አሞሪም አክለውም ቡድናቸው እየታማ በሚገኝበት የቆመ ኳስ ላይ ትኩረት አድርገው እንደሚሰሩና አርሰናል በተለይም በሁለት ግብ ልዩነት ከዚህ በፊት በፕሪሚየር ሊጉ ሲሸነፉ ከጥቂት ሳምንታት በፊት ሁለቱም ግብ የተቆጠረባቸው በማዕዘን ምት እንደነበር አይዘነጋም። በማንቸስተር ዩናይትድ ማሳካት ስለሚፈልጉትም ነገር ተጠይቆ ነበረ ሩበን አሞሪም። ቀላል ጥያቄ ነው። ፕሪሚየር ሊጉን ማሸነፍ፣ ይህን ክለብ በዚህ መርዳት እፈልጋለሁ። እዚህ ካለውም እንግዲህ ሁሉም ሰው ጋር ተግባብቻለሁ። እናም ከብዙ ችግሮች እና ዓመታት በኋላ የኔ ህልም ፕሪሚየር ሊጉን ዋንጫ ከዩናይትድ ጋር ማሳካት ነው ብሏል። እንደ ቡድን የምልመላ መንገዳችንን ማሻሻል አለብን። ተጫዋቾችን ኢላማ ስታደርግ ከእነሱ የምትፈልገውን ነገር ማሟላት መቻል አለባቸው። ጥሩ ታዳጊ ተጫዋቾች ለማሳደግ አካዳሚውንም ማሻሻል አለብን። ሀሳባችን ሁሉ ጊዜ የተሻሉ ተጫዋቾችን በክለቡ ማቆየት ነው። ግን ክለቡ በአሁኑ ወቅት ያለበትን ቦታ እናውቃለን። ተጫዋቾችን በተለይም በእኛ አካዳሚ ውስጥ ያሉትን በጣም እንጠብቃቸዋለን ወይም እናሳድጋቸዋለን ብለዋል። ስለ rotation ተጠይቀው ነበረ። በተለይም ተጫዋቾችን አፈራርቆ መጠቀም፣ ምን አይነት ተጫዋች እንዳለ ለማወቅ የበለጠ rotate አደርጋለሁ ወይም ተጫዋቾችን ቀያይራለሁ ብለዋል። አሁን ደግሞ rotation እየቀነሰ ይሄዳል። አንዳንዴ ተመሳሳይ ደረጃ ላይ ያሉ ተጫዋቾችን ለመምረጥ ትኩስ ጉልበትን አስቀድማለሁ ብለዋል። በጣም አስፈላጊ ስለሆነ ይበልጥ በቆሙ ኳሶች ላይ ጥንቃቄ እናደርጋለን ያሉት ሩበን አሞሪም በአርሰናል ጨዋታ ላይ በግብ ጠባቂነት ቦታም ላይ ቅያሬ እንዳለ ጠቁመዋል። አንድሬ ኦናና ተጠባባቂ ወንበር ሆኖ ሲጀምር፣ በምትኩ ደግሞ አልታይ ባይንደር በማንቸስተር ዩናይትድ እና በአርሰናል ጨዋታ የዩናይትድ ግብ ጠባቂ እንደሚሆንም ነው እሳቸው ያረጋገጡት። ከዛ በተጨማሪ ግን ዛሬም በተለይም በእንግሊዝ ውስጥ የሚገኙ አንዳንድ የዜና ምንጮች ስለ ማርከስ ራሽፎርድ ሁኔታ አርሰናሎች ከማንቸስተር ዩናይትድ መረጃን ጠይቋል የሚሉ መረጃዎች ሲወጡ ነበረ። ነገር ግን በአርሰናልም በኩል በማንቸስተር ዩናይትድም በኩል officially የተሰጠ አንድም መግለጫ የለም በዚህ ጉዳይ ላይ። አዲስ ነገር ካለ ግን እናደርሳችኋለን። የራሽፈርድ ስም አሁን በስፋት እየሰማ ነው የምንገኘው ከጣሊያን ሴሪው ክለብ ኤሲ ሚላን ጋር ነው። ውድ ቤተሰቦቻችን፣ የሳምንቱ መጨረሻን አስመልክቶም በተለይም የአሰልጣኞች ጋዜጣዊ መግለጫና የዝውውር መስኮቱ ላይ ያገኘናቸውን እንዲሁም ሌሎች ሰበር መረጃዎች በዚህ መልኩ አሰናድተን አስደመጥናችሁ። ከወደዳችሁን like አድርጉ፣ አበረታቱን። ሀሳብ አስተያየታችሁ ስለምታጋሩንም ከልብ እናመሰግናለን። መረጃዎቻችን እንዲደርሳችሁ ካሻችሁ ማለዳ 1 ሰዓት፣ ምሽት 2 ሰዓት ይለቀቃሉ። Subscribe ያላረጋችሁ subscribe አድርጋችሁ እንዲሁም ደግሞ ደውሉን ከተጫናችሁ ወዲያው ዜናዎቹ ሲለቀቁ መልእክት ይደርሳችኋል። የአሁኑን ስፖርታዊ መረጃዎቻችን ፍጻሜያቸው እዚህ ጋ ይሁን። በቀጣይ እስክንገናኝ ሰናይ ጊዜ።